አንድ ሀሳብ ከመጽሐፍ ቅዱስ ይዤ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ወጣቶች ያላገባችሁ ከሆናችሁ ይሄን ነገር በደንብ ካነበባችሁ እመኑኝ ቀጣይ ህይወታችሁን በጣም የሚያምር ታደርገ። ፍቅረኛሞች ካላችሁም ደግሞ ይህንን ጥቅስ በደንብ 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 በተደጋጋሚ በተደጋጋሚ፣ እኔ የሆነ የሚገርም energy ስለሚሰጠኝ ነው። ፍቅረኛ ያላችሁ ሰዎች ይሄን አንብቢ በላት ጠዋትና ማታ፣ ምን ያህል የባህሪ ለውጥ እሷ ላይ እንደምታይ ትታዘበኛል። ጥቅሱ የት ላይ መሰላችሁ? አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ላይ ያለ ነው። እንግዲህ ሰው ልጅ ስለ ፍቅር የሆነ ነገር ማወቅ ከፈለገ መጀመሪያ በተደጋጋሚ ሊያነበውና ፍቅር እንደዚህ ነው እንዴ? ይሄን ሳላቅ ታዲያ አግብቼ ምን እሰራለሁ? ይሄን የፍቅርን ትርጉም ሳላቅ አግብቼ ምን እሰራለሁ? ይሄን የፍቅርን ትርጉም የማታቅን ሴት ብትወድም ለእሷም ችግር ነው፣ ለአንተም ችግር ነው። አንድ ሰው በተለይ ክርስቲያን ከሆነ መሰረታዊ ማወቅ ካለበት አንድ ጥቅስ ይሄን ጥቅስ በደንብ በደንብ፣ ሁሉንም ባያውቅ ጥሩ ነው። ነገር ግን ይሄን ጥቅስ ሊያቅ ይገባዋል። በጣም በሚገርም ሁኔታ አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ፣ በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ እንደሚንሿሿ ጸናጽልም ሆኛለሁ ይልና፣ የትንቢት ስጦታ ቢሆን ይሻራል፣ ሚስጥርን ሁሉ እውቀትን ሁሉ ባውቅ ተራራውንም ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ምንም አይነት ሰው ሁን ብቻ በውስጥ ፍቅር ከሌለ ያው ከንቱ ነህ ማለት ወይ እኔም እንደዛው ለሰው የሚሆን ፍቅር ከሌለ፣ ለጓደኛ፣ ለሰራተኛ፣ ለዘመድ፣ ለቤተሰብ፣ ለሚስት፣ ለባል የሚሆን ፍቅር ከሌላት ምንም ሃይማኖቷ ምንም አይደለም፣ ምንም የላትም ማለት ነው። ከዛ ምን ይላል መሰላችሁ? ያለኝን ሁሉ ብሰጥ፣ ሰውነቴ እንዲቃጠል ለእሳት ብዳርግ፣ ፍቅር ግን ከሌለኝ ምንም አይጠቅምም። በቃ ያለኝን ለደሃ ብሰጥ፣ ምን ባረግ ምን ባረግ ፍቅር ከሌለኝ ከንቱ ነኝ። እንግዲህ ጎልማሳም ሁን ወጣትም ሁን በጣም ብዙ ነገር ኖሮ የሚገርም መልክ ኖሮሽ ውስጥሽ ፍቅር ከሌለ በቃ ምንም የምትጠቅሚ ሰው አይደለሽም ነው የምትሆኚው ማለት ነው። እና ይሄንን ይልና ወረድ ብላችሁ ስታነቡ በጣም ልቤን የሚሰብረው ነገር ይናገር። ምን ይላል? ፍቅር ታጋሽ ነው ይላል። ይሄንን ጥቅስ አልኳችሁ ለፍቅረኛሽ ላኪ፣ ለሚስት ላክላት፣ ወይ ደግሞ ለፍቅረኛ ላክላት። በቤተክርስቲያን ሄጄ ስለ ጋብቻ ሳስተምር okay እዚህ ጋር ነበርኩ እንዴ ለካ ብሎ በጣም ብዙ ሰው ራሱን ያያል። ይሄንን ያለማወቅ ነው። በጣም ብዙ ሰዎች መጽሐፍ ቅዱስ ላይ ሁሉ እኮ ተቀምጧል። የሚስት ግዴታ ተቀምጧል። የባል ግዴታ ተቀምጧል። የችግር አፈታት ዘዴ ተቀምጧል። እኛ ስለማንጠቀምበት ስለ ስነ ምግባር፣ ስለ ስርዓት፣ ስለ አካሄድ፣ ስለ አኗኗር፣ ስለ ቤተሰብ አያያዝ ተጽፏል ሁሉ ነገር የሚገርማል። ስለዚህ ምን ይላል መሰለህ? ፍቅር ታጋሽ ነው ይላል። ፍቅር ታጋሽ ነው። ትዕግስት፣ በውስጧ ፍቅር ያላት ሴት ትዕግስተኛ ነው። በውስጡ ፍቅር ያለ ሰው ትዕግስተኛ ነው። ከማግባትሽና ለምታገቢው ሰው ፈተና ከመሆንሽ በፊት መጀመሪያ ትዕግስት ይኖርሽ። የማንም ከመሆንሽ በፊት መጀመሪያ የራስሽ ሁኚና ትዕግስት ይኖርሽ። እንደው አደራሽን የማንም ሴት ከመሆን በፊት መጀመሪያ የራስህ ሁንና ትዕግስት ይኖር። ፍቅር ታጋሽ ነው ይላል። ከዛ ምን ይላል መሰለህ? ደግሞም ቸር ነው ይላል። በመስጠት ደስ ይለዋል፣ ምን በማድረግ ደስ ይለዋል፣ ምን በማድረግ ደስ ደግሞም ቸር ነው ይላል። በጣም ወደው ቃል። ከዛ በኋላ ምን ይላል? ፍቅር አይመቀኝም። እሱ ስለተኛ አንዳንድ ሰው ሚስት ባለቤቷ ሲተኛ ይጨንቃታል። ባል ሚስቱ ይጨንቀዋል። ስልክ ሲይዝ።